ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁ በሰላማችሁ ብዝት ትርፍ ይበል። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like ያደረጋችሁ አብራችሁን ሆኖ ማለት ነው። እንግዲህ የምናሴ ጉዳይ ለማጣራት ዛሬም ደወል አድርገን ነበረ። እስካሁን ግን ይፋ ያልወጣ ነገር አለ። ነገር ግን ተጎድቷል፣ ጉዳት ደርሶበታል አሉ። ዛሬ እንመጣለን ብለን ነበረ። ሳንመጣ እንግዲህ በቴክኒክ ምክንያት ሳንመጣ ቆይተናል የሚልም አንዳንድ መረጃዎች እየወጡ ይገኛል። ያም ሆነ ይህ ምንም በማያውቀው ምንም ባልገባው ልጁን እንደተጎዳ መረጃው ደርሷል ማለት ነው። እንግዲህ ነገ ያለምንም ጭቅጭቅ እንደሚመጡ ያው ሰው እንደምታዩት በጣም ያው በጉጉት ነው ጠበቀው። ምክንያቱም ይሄ ልጅ ያው መጎዳት የለበትም የሚል ያው ብዙዎቹ ሀሳብ ነው። ይህ በስህተት ብዙ ጊዜ አንዳንድ ስህተት የምንፈጽማቸው ነገሮች አሉና ያለማስተዋል በዛ የተነሳ ምናሴ መጎዳቱን ያው ብዙዎቹን አስቆጥቷል። ሆኖም ግን ዛሬ ሳይመጡ ቀርቷል። ስለዚህ ነገ እንደሚመጡ መረጃው ደርሶናል ማለት ነው። ሌላው ያው ትናንትና በሀረግ ባለቀው ድራማ ያው ትናንትና መጨረሻው ተጠናቋል። እናንተ ምን ተማራችሁ? ዝም ብሎ አንዳንዴ አይተን ማለፍ ብቻ ሳይሆን አንዳንድ የሚያስተምሩ ነገሮች አሉና ምን ተማራችሁ? እያንዳንዱ አሁን እኔ ከነሱ የወሰድኩት ነገር እነግራችኋለሁኝ። ነገር ግን እናንተ ዝም ብለን አልፈን አይተን ምናምን አይደለምና የሆነ ነገር ያው ስንመለከት ወይም ደግሞ ስናዳምጥ የምንወስደው ነገር አለ፣ ያው የምንተወውም አለ እንደዛው ማለት ነው። ስለዚህ ያው ከመጀመሪያ ጀምራችሁ፣ እኔ ግን በመሀል ነው ጀመርኩት የነበረው ሀረግን ከመጀመሪያ ጀምራችሁ ከክፍል 1 ያው ጀምራችሁ ስትከታተሉ የነበራችሁ ያው ትናንትና ፍጻሜ ሆኗልና ምን ተማራችሁ በዚህ ድራማ? በእያንዳንዱ ሰው ያው እንግዲህ ሰው ሁሉም ሰው ነው። ነገር ግን እንደ መልኩ ሁሉም ጸባዩ ይለያያል፣ እንደ መልኩ ማለት ነው። አንዳንዱ ምስኪን መሳይ ደግሞ ስኪን የሆኑ ሰዎች አሉ። አንዳንድ ደግሞ ስኪን ሆኖ ደግሞ ምርጥ በቃ ጀግና የተባሉ አሉና ከእንደነዚህ አይነቶች ውስጥ በእያንዳንዱ ሰው ምን ተማራችሁ? ለምሳሌ በሀረግ ከሚተውኑ በሙሉ ተዋናዮች በእያንዳንዳችሁ እንዴት ወሰዳችሁ? ምን ተማራችሁ? ምን ጣላችሁ? ምን አነሳችሁ? የሚለውን እንግዲህ ያው እንደ ጥያቄ ይሁን ማለት ነው። እና አሁን አንቺ እኛ የምትጠይቂው አንቺስ ምን ተማርሽ? ምንድነው አነሳሽው ከነሱ ምንስ ወሰድሽ? የሚልም ያው ጥያቄ አይጠፋም። እና እኔም እያንዳንዱ በእነሱ የተማርኩትን ያው ትናንት እንዳለቀ መሆኑን መጠን ያው የተሰማኝ ወይ ደግሞ የተማርኩትን የወሰድኩትን ያው ልንገራችሁ ማለት ነው። ያው በመጀመሪያ ይሄ ጓደኝነት የሚለው ነገር እሱ ነገር ያው አስምሩበት ማለት ነው። እኔ ያሰምርኩበት እሱ ነው በአብዛኛው ማለት ነው። ሌላው ደግሞ በገኒ እናትነትና በኤፍራታ ልጅነትን ያው እሱም አንድ የወሰድኩት ነገር እያንዳንዱ ነገር ያው አንዳንድ የወሰድኳቸው ነገሮች አሉ፣ ያልወሰድኳቸው ነገሮች አሉ። በተለይ ደግሞ ስለ ጓደኝነት ያው ሁሉም ባያካትትም ለምሳሌ እንደ ቢኒ አይነቱ እንደ ቢኒና ናታን እንግዲህ ያው ማናችንም ያልጠረጠርነው ነገር ነው ተፈጸመውና በዚህ ልክ አንዳንዴ የሚጎዳ ሰው ከውጭ አይደለም የሚመጣውና አብሮ የበላ አብሮ የጠጣ ነው የሚባላልና ይሄ ነገር እውነት ሆኖ አግኝቻለሁ። ትናንትና በጣም በቃ ብዙ ጊዜ ድራማው ከጨረስኩ በኋላ ሳስብ ሳስላስል ስለነበረው እሱ ነውና ለካ አንዳንድ አባባሎች ትክክል ናቸው። ከራሳችሁ ያሉ ሰዎች ናቸው የሚጎዳችሁ እንጂ ከውጭ አይመጣም የሚለው ነገር በቃ ትላንት በቢኒና በናታ አይቻለሁ ማለት ነው። እንግዲህ ያው ቢኒ ሌላ ጓደኛ የለውም እንደምናውቀው፣ እንትና ናታን ማለት ነው ሌላ ጓደኛ የለውም። ስለዚህ ጓደኛው ሁሉም ነገሩ ሚስጥሩም እያንዳንዱ የተከሰተው ነገር አንድም ሳይደብቅ የሚነግረው የቢኒ ነበረ። ቢኒ ግን ሰላይ ነበረ፣ እሱ ጓደኛ ሳይሆን ሰላይ ነበረና ያው ቢኒ ማነው ናታን የነገረውም ሄዶ የማነው ያፌት እየነገረ ነበረ አይደል እንዴ? ስለዚህ ይሄ ሰላይ ጓደኛ ሳይሆን ሰላይ ወይም ደግሞ ስኪን ይባላል ማለት ነው። ስለዚህ እንግዲህ አመት ሙሉ ከሱ ጋር እሱ የእውነት ጓደኛዬ ብቻ ሳትሆን ወንድሜ ነህም ጭምር ብሎ ምንም እንግዲህ የሰሰተ ነገር የለም። በልቡ ምንም ያስቀረ ነገር የለም። ሚስጥርም ምንም ያስቀረ ነገር የለም። በመጨረሻም ትንሽ ያጋጫቸው በጽዮን ምክንያት ነው ማለት ነው። ስለዚህ እስካሁን ድረስ እስከ ፍጻሜው ድረስ ጓደኛ ሆኖ ነው የቀረበው። እንግዲህ ግንኙነታቸው በእስር ቤት ነበረ ማለት ነው። እንደው የዛም ያገናኛቸው ደግሞ ያ ማነው ቢኒ የሚያሳስረው ያፌት ነበረ። የኛው እንደው በቃ እንደሚሰልል አድርጎ የፈታቸውም እዛ ያገናኛቸውም እሱ ነው። አሁን መጨረሻው አካባቢ ስታዩ ማለት ነው። ግን እንዴት ነው የሚጨከነው? አንድ ሰው እንዴት አብራችሁ እየበላችሁ፣ አብራችሁ እየጠጣችሁ፣ አብራችሁ እየተነፈሳችሁ፣ እያንዳንዱ ሚስጥር እንትን እያላችሁ እንዴት ትጨክናላችሁ? እውነት ነው ግን ከራስ ያለ ሰው ነው የሚጎዳው የሚባለው ትክክለኛ ትናንትና አይቼዋለሁ ማለት ነው። ይሄን አንድ ወስጃለሁ። የምሬ ነው እውነቱ። ሌላ ደግሞ ሁለተኛ የገኒና የእፉዬ ማንነት ነው እና የእነሱን እንትን እጅግ በጣም በአሁኑ ሰዓት እንደው ሚዲያ ላይ ወይም ደግሞ አንዳንድ ሚዲያ የምታየው ከሆነ ይሄ የማንነት ጥያቄ የልጅና የእናት ወይም ደግሞ አባትን ጠፍቶ ወይም ደግሞ እናትን ጠፍታ በአሁኑ ሰዓት እንግዲህ ያው ኢቢኤስ ላይ የምታዩት ከሆኑ እንደ እንትና ማነው ያው እንደ እፉዬ ነው ማለት ነው። እናት ጠፍታበት ያው ሳይሆን እናት ዋለች ግን ያው ለምሳሌ አሁን እህት አለሽ ብትባል እህቴ ማነች ትባላለች ትላለች ማለት ነው። ግን እፉዬ ምንም አልተባለችም። እንግዲህ እህትና ወንድም አላት። አባቷን አታውቅም። እናት ማለት እህትና ወንድሞች እንዳሏት አታውቅም። እሺ አሁን ለምሳሌ ናኦድ ያው እህት እንዳለችው ያው አባቱ ነግሮት ነበር አይደል እንዴ? ፍለጋ ላይ ነበረ አይደል እንዴ? አሁን እሱ ምን በሉ አሁን እሱ ኢቢኤስ ላይ ቀርቦ እህቴ እንደዚህ ስሟን አከሌ ነው፣ አባቴ እንዲህ ብሎኛል ብሎ ኢቢኤስ ላይ ቢቀርብ ገኒ አለች እንግዲህ ምን ትላለች? ታውቃለች። ገኒ ከማን እንደወለደቻት ወንድምና እህቷ ማን እንደሆኑ ታውቃለች። የትኛው ቤተሰብ የትኛው family እንደሆነም ጓደኛዋ ማን እንደነበረች ያው እሷ መጀመሪያ ተደፍሬ ያለው አለች። ከኋላ ግን ያው በፍቅር እንደሆነ ትናግራለች በ11ኛው ሰዓት። ነገር ግን ይሄ የገነት ጥፋት እኔ የፉዬ ላይ ጥፋት አለ ብዬ አላስብም። ገኒ ነች ጥፋተኛው ማለት ነው። ለምን የሆነ ነገር ብትሆን ራሷ ገኒ እናት ነች። የሆነ ነገር ብትሆን ራሱ ኤፍራታ ማንም የላትም። ሁሌም እንግዲህ ያው እናትና ልጅ አብሮ አይኖሩም አይደል እንዴ? ድንገት ሞት አለ፣ ብቻ ብዙ ነገር አለ። ሁሌም ከቤተሰብ እንደዚህ አስጠግታችሁ ወይም ደግሞ አሁን ቤተሰቡም አይደሉም እነ ቤዛ ጋር እንዳያችሁት መልክ ነው፣ እንደ ዘመድም አይደሉም፣ አሳዳጊ ናቸው። እሷ ሰራተኛ ነበረች። So እኔ የሆነ ነገር ብሆን እህትሽ ወንድምሽ ወይም ደግሞ የአባትሽ ቤተሰቦች እንደዚህ ናቸው ብላ ማስተዋወቅ ነበረባትና እኔ ምን ትዝ አለኝ ከዚህ በፊት የቤት ላይ የሆነች እናት ቀርባ ያለ ማስተዋል ነው እንደዚህ ያላልኳት ያልነገርኳት ይሄ ይመጣል ብዬ አላሰብኩም ያለች እናት ታስታውሳላችሁ? ሴት ልጅ እንትን ብላት አባቷን ሳትነግሪ አባቷን ቤተሰቦች ምንም ሳታስተዋወቃት እናትየው ጠፋች ማለት ነው። ልጅቷ አድጋ ከስንት ጊዜ በኋላ እናቷን ፍለጋ መጣች። እናቷ በአክስቷ በህይወት የለችም ብላታለች። ሌሎች ሰዎች ደግሞ በህይወት አለች አከሌ አከሌ ትባላለች ብሎ ስሟ ተነገራት። ስለዚህ ኢቢኤስ ላይ ቀርባ ልጅቷን እናቷ ፍለጋ ጀመረች። እናትየዋም ደግሞ መጣች ከስንት ጊዜ በኋላ። ስለዚህ ይሄ የማንነት በአባት ምናልባት አባትና እናት ሊለያዩ ይችላሉ ባለመስማማት እስካልሞቱ ድረስ የትም የሆኑ የት የልጆቻቸው ወላጅ ናቸው። አብሮ ያው መኖር ከቻሉ ጥሩ ነው። ለምን ተለያዩ አይባልም። ግን የወለደ ሰው መለያየት ያው ከባድ ነው። ቢሆንም ግን ተለያይቶም አይለያይም ማለት ነው። ስለዚህ የትም ይሁን የት እናት ልጅ ከእናቷም ትሁን ከአባቷ ወይም ደግሞ ከአባቱም ይሁን ከእናቱ እናቱ ካለች አባቱ ያው ማስታወቅ ግድ ይለዋል፣ ወይም ደግሞ የቤተሰቡ ማለት ነው የእሷን ቤተሰብ እናትም እንደዛዋ። ስለዚህ በህይወት እያላችሁ በቃ በፍቅርም ውለዱ ወይም ባልና ሚስትም ይሆን ተሰማምታችሁም ወልዳችሁ ይሆን ይችላል። ልጅ እስካላችሁ ድረስ ያው ማስተዋወቅ ግድ ነው ማለት ነው። አጋጣሚ በህይወት ላትኖሩ ትችላላችሁና ይሄ ወገኔ በጣም ጥፋት ነው። በ11ኛው ሰዓት ቢገናኙ ማለት ነው። ይሄ ድራማ ነው። ምን ነው እውነት አስመስሽ የምንም አይጠፋም ቢሆን ኖሮ በቃ ይሄ ነው እኔ የወሰድኩ ማለት ነው። በቃ ገነት ከመጀመሪያው ጀምራ መንገር ነበረባት። መደበቋ ይሄ ጥሩ አይደለም። ገባችሁ? እሺ ተደፈርኩ አለች። ከመጨረሻ አካባቢ ያው እውነታውን ተናገረች። እሷ ግን ቤተሰብ እንደሌለኝ ነው እስካሁን ማቀው። እንዴት ቤተሰብ ይደብቀሽኛል እስካሁን ቤተሰብ እያለኝ ብቸኛ ሆኜ ብላ ያው እንዳያችሁት ነው። ስለዚህ ወላጅ ማንኛውም ወላጅ ተለያይታችሁ ከሆነ ልጆቻችሁ አስተዋውቁ ለማለት ነው። ይሄ ትልቁ ነው ማለት ነው። ሌላ ኤፍራታን ደግሞ በመጨረሻም ያው ከናታ መጀመሪያው ተዋደው ነበረ። መጨረሻ አካባቢ በሆነ ባለ እነሱ ባይፈልጉ ያው ተለያዩ አይደል? እሷን ደግሞ እሱን ለማግኘት ብዙ ፈተና አልፋለች፣ ብዙ ጥራለች። በቃ የወደፊት ባሏ እንዲሆን ከወደደችው ሰው ለመኖር ብዙ ፈተናዎችን አልፋለች። እሱም እንደዛው እና አንዳንዴ ደግሞ መታገስ ዋጋ አለው
የሚባለው ይሄ ነው ማለት ነው። ስለዚህ ያው ሄዶ ሄዶ ሰው ከታገሰ የፈለገውን ነገር የማያገኝበት ምንም ምክንያት የለም ማለት ነው። ይሄ ደግሞ ያው ከኤፍራታ አይተናል። ይህም አንዱ የወሰድኩት ነው ማለት ነው። ምናልባት ስቃይ ሊበዛ ይችላል፣ ጊዜ ሊወስድ ይችላል፣ ሰዓታቶች፣ ቀናቶችን ሊፈጁ ይችላሉ። ነገር ግን አንድ ሰው ያመነበት ነገር እስከ ጥግ እስከሄደ ድረስ መቼም እንደማያጣው ያው በኤፍራታ አይተናል። እኔ ራሴን አይቼዋለሁ። አንዱ የተረዳሁት ይሄ ነው ማለት ነው። እና አንድ ነገር ፈልጋችሁ ከሆነ ቶሎ ተስፋ አትቁረጡ። ስለዚህ የምር ይሄ ከራሳችሁ ወይም ደግሞ የእውነታችሁ ከሆነ ምንም አታገኝበት ምክንያት የለም፣ ይገኛል። ተስፋ ሳትቆርጡ እስከ መጨረሻውም ሂዱ። ምናልባት ያው ስቃይ፣ ፈተና ብዙ ነገሮች ሊደርሱ ይችላሉና በነገራችን ላይ የሆነ ነገር ለማሳካት ብዙ ነገሮች ብዙ መሰናክሎች ሊገጥሙ ይችላሉ። ምንም ሳይገጥመው አንድ ሰው በአንዴ የፈለገው ነገር ያደርጋል ማለት አይደለም፣ ወይም ደግሞ ያሰበበት ቦታ ይደርሳል ማለት አይደለም። ስለዚህ እሱን ያለፋቸው መንገዶች እሱ ብቻ ነው የሚያውቀው ማለት ነው። ሌላ ማንም የሚያውቀው ሰው የለም። የሆነ ነገር ለመድረስ ስትፈልጉ፣ የሆነ ነገር ለማድረግ ስትፈልጉ ዝም ብሎ መንገዱ ቀጥ ብሎ አይደለም የሚቆመውና ብዙ ያው ውጣ ውረድ ይኖረዋል። ያ ሁሉም ታግሳችሁ ወይም ደግሞ አልፋችሁ በመጨረሻ ያሰባችሁበት ስትደርሱ የምር ደስ ይላል። ብቻ ብቻ ምን አለፋችሁ ብዙ ነገር ነው። የሌሎች ደግሞ የቤዛ እንዲሁም ደግሞ የሉሊት ነገር ደግሞ በነገው ላይ ተመጣበታለሁኝ። የዛሬው ይሄን ይመስላል። ስለዚህ ብቻ ብዙ ማውራት ይቻላል። እኔ በአጭሩ ነው እንደዚህ ነገርኳችሁ፣ ወይም ደግሞ እኔ የተረዳሁትን ነው። በሀረግ ድራማ እስከ ፍጻሜው ብዙ እንትን ያልኩት ነገር ስላለ እናንተም የራሳችሁ እንትን ሊኖራችሁ ይችላል። በተረፈ ሰላማችሁ ይብዛ bye።